ሳውዲ አረቢያ ለዓለም ዋንጫ ከምድር 350 ሜትር ከፍታ ላይ ስቴዲየም ልትገነባ መሆኑ ተሰማ። የሩሲያን ድንበር ጥሶ መግባት ቀላል ነበረ ሲሉ የዩክሬን ወታደሮች ተናገሩ። ሰላም ጤና ይስጥልኝ፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ ኤኤች ዕለታዊ ዜና ሰዓት እወጃችን ተጀምሯል። ከዜናዎቹ ጋር ይስመር ሰይፉ አብሬያችሁ ቆይታ አድርጋለሁ። በያላችሁበት መልካም ጊዜ ተመኘሁ። የሩሲያን ድንበር ጥሶ መግባት ቀላል ነበረ ሲሉ የዩክሬን ወታደሮች ተናገሩ። የዩክሬን ወታደሮች በ100 ኪሎ ሜትሮች ርቀት ወደ ሩሲያ ግዛት ከገቡ በኋላ የሞስኮን ድንበር ጥሶ መግባት ቀላል ነውም አሉ። ሩሲያ ዩክሬን ስትወር እንደ ምልክት ያስቀመጠችው Z ዩክሬን ወደ ሩሲያ ግዛት ስትገባ እየተጠቀመችበትም ትገኛለች። በወታደራዊ ተሽከርካሪዎች፣ በታንኮች እና በሌሎችም መሳሪያዎች ላይ ዩክሬን ይህንን ምልክት እያኖረች ትገኛለች ነው የተባለው። ዩክሬን በ100 ኪሎ ሜትሮች የሚቆጠሩ የሩሲያ ግዛትን ይዛለች። በጦርነቱ በዩክሬን ወገን የተመዘገበ ከፍተኛ ውጤትም ነው የተባለው። በድንበር ያለው ኩርስክ ግዛት አስተዳዳሪ እንዳሉት ዩክሬን ከሩሲያ መኖሪያ አካባቢዎች 28ቱን የያዘች ሲሆን ወደ 200 ሺህ የሚጠጉ ሩሲያውያን ተፈናቅለዋል የተባለው። የዩክሬን ወታደሮች ቶማስ እና አኮርድ በዚህ ውጤት ደስተኛ ናቸው የተባለው። ድንበር አልፎ መዝለቅ የተቻለ ሰው አልባ አውሮፕላናቸው ለ2 ቀናት ባደረገው ትግል እንደሆነም ታውቋል። ወደዚህ እንድንመጣ ትዕዛዝ ሲሰጠን ምን ማለት እንደሆነ አላወቅንም ነበር። የጠላቶቻችንን የመገናኛና የስለላ መስመሮች ቆርጠናል ይላል ቶማስ። በትክክል ምን ያህል የሩሲያ ግዛት በቁጥጥር ስር እንዳስገቡ ግልጽ ባይሆንም ዋና ኃላፊው አሌክሳንደር ሲራክ 1000 ስኩዌር ኪሎ ሜትር በዩክሬን ቁጥጥር ስር ነው ቢሉም ጥያቄዎች ግን ዛሬም በርካታ ሆነዋል። የሩሲያ መከላከያ ሚኒስትር እንዳሉት ዩክሬን ወደ ሩሲያ ግዛት የበለጠ ዘልቃ ለመግባት ፍላጎት እንዳላት ጠቁመዋል። እንደዚህ ተብሎም ብዙም ትክክል ሳይሆንላቸውም ቀርተዋል ነው የተባሉ። ሆኖም ግን ዩክሬን በወታደራዊ ዘመቻው ለመቀጠል ቁርጠኛ ትመስላለች። በአጎራባች ሱሚ ግዛት እንደ አውሮፓ አቆጣጠር በ2022 ከታየ ወዲህ የአሁኑ ከፍተኛ እንቅስቃሴ ተደረገ ነው የተባለው። ያ ወቅት አካባቢው ነጻ የወጣበት ሲሆን አሁን የታየው እንቅስቃሴ ላለፉት 18 ወራት ከታየው እጅግ የላቀ ነው የተባለው። ምን ያህል ስኬታማ ይሆናል የሚለው ግን አሁንም ዓለም እንደገና በጥያቄ እንድትዋጥ አድርጓታል። ፕሬዚዳንት ቮሎዲሚር ዜሌንስኪ እንዳሉት ወደ ዩክሬን መሳሪያ የምትተኩስባቸው ቦታዎች ኢላማ አድርገው ነው የተባለው። ፍትህና ሰላም ቅርብ ናቸው ሲሉም ፕሬዚዳንቱ እንደተናገሩም ነው አውታሮች የዘገቡት። ልዑል አልጋ ወራሽ መሐመድ ቢን ሰልማን ስቴዲየም 200 ሜትር ከፍታ ባለው ተራራ ላይ ይገነባም ነው ያለችው። የ2034 የዓለም ዋንጫ ለማዘጋጀት ጥያቄ ያቀረበችው ሳውዲ አረቢያ 350 ሜትር ከፍታ ላይ የሚገነባውንም ጨምሮ 11 ስቴዲየሞችን ለውድድሩ እንድታዘጋጅ አስታውቃለች። ይህ ስታዲየም ሳውዲ ልትመሰርተው ባሰበችው ኒዮ ከተማ የሚገነባ ነው። በሰሜን ምዕራብ ሳውዲ የሚገነባው ኒዮ ከተማ እጅግ ዘመናዊ ሲሆን ወደ ከተማው መግባት የሚቻለው ሰው አልባ በሆኑ ፈጣን ባቡሮች አማካይነት እንደሆነም ተነግሯል። በነዳጅ ላይ ጥገኛ የሆነው የሳውዲ ኢኮኖሚ ለማዘመን በተጀመረው The Line ፕሮጀክት እየተገነባ በሚገኘው ከተማ የ2034 የዓለም ዋንጫ የሩብ ፍጻሜ ጨዋታዎች የሚደረጉበት ስቴዲየም ዝግጁ ይሆናል ተብሎም እንደ ዕቅድ ተይዟል። እስካሁን ድረስ የ2034 ዓለም ዋንጫ ለማዘጋጀት ሳውዲ አረቢያ እየተፎካከረ የሚገኝ አገር የለም ነው የተባለው። ሀገሪቱ በቀጣይ ሳምንታት የዝግጅት እቅድ ዝርዝር ታስገባለች ተብሎም ይጠበቃል። ፊፋ ታህሳስ 2017 መጀመሪያ ላይ የ2034 ዓለም ዋንጫ አዘጋጅ ሀገርን ይፋ ያደርጋል። ሳውዲ ከምትገኝባቸው 11 ስቴዲየሞች መካከል ስምንቱ መገኛቸው በመዲናዋ ሪያድ ነው። ከእነዚህ መካከል አንዱ የመክፈቻ እና የፍጻሜ ጨዋታዎች የሚያስተናግድና 92,760 ታዳሚዎችን መያዝ የሚችለው ንጉስ ሰልማን ዓለም አቀፍ ስታዲየም ተጠቃሽ ነው። ጅዳ፣ አልኮባር እና አቡሃ የተባሉ የሳውዲ ከተሞች እንዲሁ የዓለም ዋንጫ ጨዋታዎችን ያስተናግዳሉ ነው የተባለው። በ2034 የዓለም ዋንጫ የተሳታፊዎች ቁጥር ጨምሮ 48 ቡድኖች ይሳተፋሉ ነው የተባለው። በልዑል አልጋውራሽ መሐመድ ቢን ሰልማን ስም የተሰየመው ስቴዲየም 200 ሜትር ከፍታ ባለው ተራራ ላይ ይገነባል ነው የተባለው። የዓለም ዋንጫ ዝግጅት አካል የሆነው የኒዮ ከተማ ግንባታ እንዲሁም ሳውዲ ብዙ ገንዘብ የምታወጣበት ፕሮጀክትም ነው የተባለው። The Line በተሰኘው ፕሮጀክት ከተሽከርካሪ ነፃ የሆነ 200 ሜትር ስፋትና 170 ኪሎ ሜትር ርዝመት ያለው ከተማ ይገነባልም ነው የተባለው። በ2030 2.4 ኪሎ ሜትር ርዝመት የሚኖረው የከተማው ከፍታ ገንብቶ ይጠናቀቃልም ነው እየተባለው። የሳውዲ የዓለም ዋንጫ አዘጋጅ እንደሚሉት አገራት የአዘጋጅነት እድሉን የምታገኝ ከሆነ የኒዮ ስቴዲየም ሙሉ በሙሉ የኃይል ግብአቱን ከነፋስና ከፀሐይ ኃይል በመሰብሰብ በታዳሽ ኃይል የሚንቀሳቀስ ሆኖ ይገነባልም ነው የተባለው። ከዚህ በተጨማሪም እንደ ኢሮፓያን አቆጣጠር በ2034 12 ሚሊዮን ተጓዦች ማስተናገድ የሚችል አየር ማረፊያ ለመገንባት አቅዳለችም ነው የተባለው። ሳውዲ እንዲህ የዓለም ዋንጫ አስተናጋጅ በሆኑ ከተሞች ለሚገኙ አየር ማረፊያዎች የማስፋፊያ ስራ ታከናውናለች ነው የተባለው። ተመልካቾች፣ እነዚህንና ሌሎች መረጃዎች ጨምረን ቆይታ ያደረግንበት የዛሬው ኤኤኤች ዕለታዊ ዜና ወጃ ሰዓታችን ይህንን ይመስል ነበር።
ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ ከዚህ በተጨማሪ ከሀገር ውስጥ ይዘንላችሁ የቀረብነውን አጫጭር ጥንቅሮችን የምናቀርብላችሁ ይሆናል። አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። ሚዲያችንን subscribe በማድረግ ቤተሰብ ይሁኑ። እስከ ፍጻሜው ድረስ አብራችሁን ትሆኑ ዘንድ እየጠየቅናችሁ ይህ የኤኤኤች ሚዲያ ነው። እነ ዶክተር ደብረጽዮን የሚመራው ቡድን የተንቤንና አድዋን እንዲሁም ሀውዜ አካባቢ ተወላጆችን የሆኑ እና 15,000 የሚሆኑ ታጣቂ ኃይሎችን በማሰባሰብ የተንቤንና ሀውዜ መካከል ላይ ማስፈሩ ተነገረ። የእነ ደብረጽዮን ቡድን የእንደርታ፣ ጨርጨርና መሆኒ፣ ራያ አላማጣና ደቡባዊ ትግራይ ተወላጆች የእነ አቶ ጌታቸው ረዳ ደጋፊዎች ናቸው በሚል ቀኑ ባልተገለጸ ምሽት ላይ ደጋፊዎች ናቸው በሚል ቀኑ ባልተገለጸ ምሽት ላይ ድንገተኛ ጥቃት ለማድረስ አቅደዋል የሚባሉ ወሬዎች በሚዲያዎቹ ላይ በስፋት እየተንሰራፉ ይገኛል። የእነ ደብረ ጽዮን ቡድንም በዚህ ዙር በማዕከላዊና ደቡባዊ ትግራይ ተወላጆችን ኢላማ በማድረግ ድንገተኛ ጥቃት ለመፈጸም አቅዷል የሚሉ መረጃዎች እየተሰራጩ ሲሆን በዚህም የተነሳ ጠቅላላ ጉባኤውን በድፍረት ማድረጉን ዛሬ አስታውቋል። ደቂቃዎች በፊት የደረሰን መረጃ ላይ ይዘንላችሁ እንቀርባለን። በህገወጥ መንገድ ሲጓጓዝ የነበረው 20 ሺህ ሊትር ነዳጅ መያዙን የነዳጅና ኤነርጂ ባለስልጣን አስታወቀ። በአዲስ አበባ ጅማ በር ቶታል ማደያ 20 ሺህ ሊትር ቤንዚን በህገወጥ መንገድ በመቅዳት ወደ አሶሳ ሲጓዝ የነበረው ሲኖትራክ የጭነት ተሽከርካሪ ነው በቡራዮ ኬላ ላይ የተያዘው። ነዳጁን በማጓጓዝ ሂደት ውስጥም ህገወጥ ሰነዶችን በማዘጋጀት ለማጭበርበር የተደረገ ጥረት እንዳለ መረጋገጡን የባለስልጣኑ መረጃም አመልክቷል። ህገወጥ ነዳጁ ተወርሶ ለመንግስት ገቢ እንደሚደረግ መወሰኑንም ደግሞ ተጠቁሟል። ባለስልጣኑ ህጋዊ ሽፋንን በመጠቀም ነዳጁን በጥቁር ገበያ ለመሸጥ የሚደረጉ እንቅስቃሴዎችን እንደማይታገስም አስታውቋል። አሰራር ውጪ ነዳጅ ለአደጋ ተጋላጭ በሆነ ተሽከርካሪ ተጭኖ እንዲወጣ ባደረገው ማደያ ላይ ተገቢውን እርምጃ እንደሚወስድም ጠቅሷል። ከዚህ ቀድሞ ሐምሌ 24 ቀን 2016 ዓ.ም በተመሳሳይ ሁኔታ መነሻውን ቢሾፍቱ ከተማ አድርጎ በህገ ወጥ መንገድ ሲጓጓዝ የተገኘው 121 በርሜል ቤንዚን ቡራዮ ኬላ ላይ በቁጥጥር ስር መዋሉንም አስታውሰዋል።
ውድ ተመልካቾች፣ ለዛሬ የነበሩን ኤኤች መረጃዎቻችን የተከታተላችኋቸው ይመስሉ ነበር። ባላችሁበት ሰላማችሁ ይብዛ።